በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 3 በዚች ቀን ለአባቶች ሊቃነ ጳጳሳት 24ተኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ቄርሎስ አረፈ። ይህም ቅዱስ የእናቱ ወንድም በሆነ በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለ ጊዜ ወደ አስቄጥሮስ ወደ መቃርያስ ገዳም ላከው። በዚያም አምላካውያን የሆኑ መጽሐፍትን ተማረ። እግዚአብሔርም መጽሐፍን አንድ ጊዜ አንብቦ እስከሚያጸናው ድረስ እውቀትና ማስተዋልን ሰጠው። ከዚያ በኋላ ደግሞ ያስተምር ዘንድ ለአባ ሰራቢዮን ሰጠው። ከእርሱም ዘንድ ያለውን ትምህርት በፈጸመ ጊዜ ወደ ሊቀ ጳጳሳት ቴዎፍሎስ መለሰው። እርሱም እጅግ ደስ ተሰኘበት፣ እግዚአብሔርንም አመሰገነው። ከዚያ በኋላ ሁልጊዜ መጽሐፍትን እንዲያነብና ሕዝቡን እንዲያስተምር በሊቀ ጳጳሳት ሥራ ውስጥ ሾመው። ከትምህርቱ ጣዕም የተነሳ ዝም ይል ዘንድ ምንም አይወድም ነበር፣ ማንም አይወድም ነበር። አባ ቴዎፍሎስንም ካረፈ በኋላ በእስክንድሪያ ከተማ ላይ ይህንን አባ ቄርሎስን ሊቀ ጵጵስና ሾሙት። በዘመኑ በትምህርቱ ቤተ ክርስቲያንን በራች። ይህም አባት ቄርሎስ የቁስጥንጥንያ ሊቀ ጳጳሳት የነበረ ነስጥሮስ በካደ ጊዜ በንጉሥ ቴዎዶሲዮስ ዘመን የ200 ኤጲስ ቆጶሳት ጉባኤ ማህበር በኤፌሶን ከተማ ሰበሰበ። ይህን አባት ቄርሎስንም መረጠው፣ ሊቀ ጉባኤም አደረጉት። ነስጥሮስም ተከራከረው፣ ስህተቱንም ገለጠለት። ከስህተቱ ባልተመለሰ ጊዜ አውግዞ ከመንበረ ሹመቱ አሳደዱት። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀናች ሃይማኖትን ገለጠ። ከእነርሱ በኋላ ግን ብዙዎች ድርሳናትን ተገጽሶንና መልእክቶችንም ደረሰ። እኒህ በሁሉ ቦታ በምዕመናን እጆች ይገኛሉ። ይህም አባት ቄርሎስ እግዚአብሔር ቃል ከትስብእቱ ጋር ከተዋሃደ በኋላ በስራው ሁሉ በምንም በምንም የማይለያይ አንድ አካል አንድ ባህሪ እንደሆነ አስረዳ። ይህም አባት ቄርሎስ ሃይማኖታቸው ከቀና ከ318 አባቶች ሃይማኖት ወጥተው ክርስቶስን ወደ ሁለት የሚከፍሉትን መናፍቃንን ሁሉንም አውግዞ ለያቸው። በወንጌላዊ ማርቆስ መንበር ላይ 32 ዓመት ኖረ። መልካም የሆነ ስራንም ፈጽሞ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም ከእርሱ በፊት ለነበሩ ሊቀ ጳጳሳት ዮናክንዲኖስ ደቀ መዛሙሩ የነበረ የሮሚ ሊቀ ጳጳሳት ቅዱስ አባት ክርስቲያኖስ አረፈ። ይህ አባ ዮናክንያዶስም የሚያርፍበት ጊዜ ከእርሱ ፈንታ አባ ክርስቲያኖስን ሊቀ ጵጵስና እንዲሾሙት አዘዘ። እርሱንም አባ ክርስቲያኖስን በሮሚ ሀገር ነጣቂ ተኩላዎች አሉና ልጄ ሆይ ተጠመቅ ብሎ አዘዘው። ከዚያ በኋላ አባ ዮናክንዲኖስ ባረፈ ጊዜ ይህንን አባት ከርስቲያኖስን በእርሱ ፈንታ ሊቀ ጵጵስና ሾሙት። በዚያን ወራት ደግ ንጉሥ አኖሪዎስ ነበር። ከእርሱ በኋላ አመፀኛ ሉሊያኖስ ነገሰ። እርሱም ክርስቲያኖስን ከመንበሩ አሳዶ መናፍቁ ነስጥሮስን ሊቀ ጵጵስና ሾመው። የከተማ ሰዎች ግን አባረሩት እንጂ አልተቀበሉትም። ከከሃዲ ንጉሥ ልብም በክርስቲያኖስ ላይ ቂም ነበረ፣ ሊገድለው ይሻ ነበር። እርሱ አባ ክርስቲያኖስ ግን በሮሚ ከተማ ከሚገኝ ገዳማት በአንዱ ገብቶ ኖረ። እግዚአብሔርም ብዙ ድንቆችና ታምራቶችን በእጆቹ ያደርግ ነበር።
ከዚያ በኋላ ከሃዲ ንጉሥ ወደ ጦርነት ሄደ። የእግዚአብሔር መልአክም የመላእክት አለቃ ሩፋኤል ለክርስቲያኖስ ተገለጠለት። ወደ አንጾኪያ ከተማ ወደ ሊቀ ጳጳሳት ድምትሪያኖስ ይሄድ ዘንድ አዘዘው። በዚያም ኑር አለው። ንጉሥ ከጦርነት እንደተመለሰ ይገድል ዘንድ በልቡ አስቧልና። ከእንቅልፍም በነቃ ጊዜ ከዚያ ገዳም ወጥቶ ከእርሱ ጋርም ሁለት መነኩሳት ነበሩ። ወደ አንጾኪያ ከተማ ደርሶ ቅዱስ ድምትያሮስን አገኘው። ከአመፀኛው ንጉስም የደረሰበትን ሁሉ ነገረው። እርሱም በአንጾኪያ ከተማ ከሚገኘው ገዳም በአንዱ ገዳም አኖረው። ከዚያ በኋላ ቅዱሳን ሊቃነ ጳጳሳት አግናጢዮስንና ዮክንያዶስን በሌሊት ራእይ ለንጉሥ ተገለጡለት። ከእነርሳቸውም ጋር የነበረ አንድ እጅግ የሚያስፈራና ግሩም ነበር። እርሱም ንጉሥ እንዲህ አለው፣ ሊቀ ጳጳሳቱን ክርስቲያኖስን አገሩን ለምን አስተውከው? እነሆ እግዚአብሔር ነፍስህን ከአንተ ይወስዳል፣ በጠላቶችም እጅ ትሞታለህ። ንጉሱም ጌታዬ ምን ላድርግ አለው። እነዚያ ሁለቱ አባቶች በእግዚአብሔር ልጅ ሕመማ በመቀበል ታምናለህን ብሎ መለሱለት። እኔ አምናለሁ አላቸው። ዳግመኛ መልእክትን ልከህ ልጆችን ክርስቲያኖስን ወደ መንበሩ መልሰው አሉት። ከእንቅልፉ በነቃ ጊዜ መልእክትን ጽፎ ወደ ድሚያቶኖስ እንዲህ ብሎ ላከ። ስለ ሊቀ ጳጳሳቱ ክርስቲያኖስን በእኔ ላይ አትዘን፣ ወደ መንበረ ሹመት ይመልሱ ዘንድ ሊቀ ጳጳሳት ክርስቲያኖስ ያለበትን ለመልእክተኞቼ ታመለክታቸውና ታደርሳቸው ዘንድ እለምናለሁ። መልእክተኞቹም በሄዱ ጊዜ አገኙትና መልሱን ሕዝቡም በታላቅ ክብርና በብዙ ደስታ ተቀበሉት። በዚያ ወራት ንጉሥ ከጦርነት በደህና ተመለሰ። ቤተ ክርስቲያንንም በእረፍትና በሰላም ኖረች። የነስጥሮስም ክህደት በተገለጠ ጊዜ በእርሱ ምክንያት አንድነት ያላቸው ማህበር ተሰበሰቡ። ይህ አባት ክርስቲያኖስም በደዌና በእርጅና ምክንያት ወደ ጉባኤ መምጣት አልተቻለውም። ነገር ግን ነስጥሮስን ከማውገዝ ደብዳቤ ጋር ሁለት ቀሳውስትን ላከ። ክብር ይገባውና ጌታችን ከዚህ በፊት ዓለም ድካም ሊያሳርፈው በፈቀደ ጊዜ ዮክንያዶስንና አትናያሱን ተገለጡለት። እንዲህ አሉት፦ ክብር ይገባውና ጌታችን ኢየሱስ ክርስቶስ ወደ ሕይወት ጠርቶሃልና አንተ ወደ እኛ ስለምትመጣ አስጠንቅቃቸው አሉት። ከእንቅልፍ ነቅቶ ወገኖቹን ጠራቸው፣ እንዲህም አላቸው፦ ተኩላዎች ወደዚች ከተማ ይገቡ ዘንድ አላቸውና ተጠንቀቁ። ይህም ከተናገረ በኋላ ዳግመኛ እንዲህ አለ፣ እንነሳና እንሄድ፣ እነሆ ቅዱሳን ይሹኛልና ሁለት ሌሎች ናቸው። በዛች ሰዓት ከዛች ዓለም በአንድነት እንወጣለን። እነርሱም የእስክንድሪያ ሊቀ ጳጳስ ቄርሎስ፣ የሕፃን ሀገር ኤጲስቆጶስ ሉቅያናስ ናቸው። ይህም ብሎ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶች ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለም ትኑር አሜን።